ሰላም ጤና ይስጥልኝ ውድ የትዝታ ስፖርት የዩቲዩብ ቻናል ተከታታዮቻችን፣ እንደምን አላችሁልን? የትዝታ ስፖርት የመረጃ ሰዓታችን ከሰዓት ጀምሮ ወደ እናንተ መድረሱን የሚቀጥል ነው የሚሆነው። አዳዲስ ስፖርት መረጃዎችን እያነሳን ከእናንተ ጋር ለቀጣዮቹ ደቂቃዎች ቆይታ የምናደርግ ይሆናል። እናንተም በቆይታችሁ የዩቲዩብ ቻናላችን like፣ share፣ subscribe በማድረግ አብራችሁን ትቆዩ ዘንድ በአክብሮት ነው የምንጋብዛችሁ። ትናንት ተወዳጁ የአውሮፓ ቻምፒዮንስ ሊግ የሁለተኛ ቀን ጨዋታዎች ተደርገዋል። አስገራሚ ውጤቶችም ተመዝግበዋል። እነዚህን ጨዋታዎች እናነሳለን። ትሬንት አሌክሳንደር አርኖልድ ከ6 እስከ 8 ሳምንታት ከሜዳ እንደሚርቅ ተገልጿል። ይህንንም የምናነሳ ነው የሚሆነው። እናንተም በቆይታችሁ ዩቱብ ቻናላችን like፣ share፣ subscribe በማድረግ ያላችሁን ሀሳብ አስተያየት በ comment section ላይ ያካፈላችሁን አብራችሁን ትቆዩ ዘንድ በአክብሮት እንጋብዛችኋለን። በትናንትናው 25 26 የአውሮፓ ቻምፒዮንስ ሊግ የሁለተኛ ቀን ጨዋታዎች ማለት ነው ተጠባቂ የነበረው ጨዋታ ቼልሲን ከባየር ሙኒክ ያገናኘው፣ በአሊያንዝ አሬና ያገናኘው ጨዋታ ተጠባቂ ነበር። እንዲሁም በአንፊልድ ሮድ ሊቨርፑል አትሌቲኮ ማድሪድን አስተናግዶ በሜዳው ሊቨርፑልና ጭማሪ ሰዓት ዘንድሮ አዲስ የተጋቡ ሙሽሮች ሆነው እየተመለከትናቸው ነው የምንገኘው። የባለፉትን አራት ጨዋታዎች ሊቨርፑል ከ90ኛው ደቂቃ በኋላ ግብ አስቆጥሮ ያሸነፈባቸው ጨዋታዎች ናቸው። ትናንትም ታዲያ 2 አቻ በሆነበት ሰዓት በ93ኛው ደቂቃ ላይ ቨርጂል ቫንዳይክ በጭንቅላት ኳስ ግብ አስቆጥሮ እንግዲህ ሊቨርፑል ሙሉ 3 ነጥብ ይዞ መውጣት ችሏል ማለት ነው። በትናንትናው ጨዋታ አሌክሳንደር አይዛክ ቋሚ ሆኖ የተሰለፈበት ጨዋታም ነበረ። ከረጅም ጊዜ በኋላ እንግዲህ ከሊቨርፑል ጋር የመጀመሪያ ጨዋታውን አድርጓል። አሌክሳንደር አይዛክ እስከ 56ኛው ደቂቃ ድረስ ተጫውቷል። ከዛም በኋላ ስሎት ቀይረው አስወጥተውታል ማለት ነው። ምናልባት ሊቨርፑል ይህንን ጨዋታ ቀደም ብሎ ነበረ መምራት የቻለው። እስከ ስድስተኛው ደቂቃ ድረስ ሁለት ግቦችን አስቆጥሮ ነበር። ቀደም ብሎ በሁለተኛው ደቂቃ ላይ አንዲ ሮበርትሰን ከሞሐመድ ሳላህ ያገኘውን ኳስ ግብ አስቆጠረ። ሁለተኛ ላይ ራሱ መሐመድ ሳላህ ደግሞ በስድስተኛው ደቂቃ ላይ ግብ አስቆጥሮ ሊቨርፑል 2-0 ይመራ ነበረ። ከዛም በኋላ በ29ኛው ደቂቃ ነው አትሌቲኮ ማድሪዶች አንድ ግብ ያስቆጠሩ። ከረፍት መልስ እንግዲህ ሌላኛው ዮሬንቴ ድጋሚ ግብ አስቆጥሮ አትሌቲኮ ማድሪዶች 2 አቻ መሆን ችለው ነበር። የኋላ የኋላ ግን ሊቨርፑል በጭማሪ ደቂቃ ባስቆጠረው ግብ አሸንፎ መውጣት ችሏል ማለት ነው። እንግዲህ ሊቨርፑል በአሸናፊነቱ ቀጥሏል ማለት ነው። ሊቨርፑል ያደረጋቸው አምስት የነጥብ ጨዋታዎች አሁንም በአሸናፊነቱ ነው እየቀጠለው። ሊቨርፑል የሚያቆም አልተገኘም። ተሸነፈ ሲባል፣ ነጥብ ጣለ ሲባል እንደገና የኋላ ኋላ ነፍስ ዘርቶ ራሱን እያዳነ ራሱን ነጥብ እያስገኘ ነው የሚገኘው። ይሄ የሊቨርፑል የዘንድሮው አስደናቂ አስደናቂ አጀማመር ነው ብሎ ማንሳት ይቻላል። ትናንት እንግዲህ ይህንን ጨዋታ 3-2 በሆነ ውጤት አሸንፎ የመጀመሪያው በቻምፒዮንስ ሊጉ የመጀመሪያ ድሉን አሳክቶ የመጀመሪያ 3 ነጥቡን ማስመዝገብ ችሏል ማለት ነው። እንግዲህ በትናንትናው ጨዋታ ሌላኛው አስደናቂ የነበረው ጉዳይ የዲያጎ ሲሞኒ ጉዳይ ነበር። ዲያጎ ሲሞኒ በተለይ ደግሞ የመጨረሻው ግብ ከተቆጠረ በኋላ ከደጋፊዎች ጋር እሰጥ አገባ ውስጥ ገብተው ትናንት እንግዲህ ብዙ ውዝግቦች ሲነሱ ነበረ በዲያጎ ሲሞኒ በኩል ማለት ነው። ዲያጎ ሲሞኒ ግቡ ከተቆጠረ በኋላ በተለይም ደግሞ ደጋፊዎች በመሄድ ለጸብ ሲጋበዙ ሲገለገሉ ተመልክተናል። ታዲያ ትናንትና ከጨዋታው በኋላ አስተያየታቸውን ሲሰጡ እኔ ጥሩ ሰው ነኝ፣ ዘረኝነትን የምዋጋ ነኝ፣ ሆኖም ግን ቆሜ ስሰደብ ማንንም አልምርም የሚል ሀሳባቸውን ነው ከጨዋታው በኋላ የሰጡት። ምናልባት ሙሉ 90 ደቂቃ ስሰደብ ነበረ፣ ያንን አሰልጣኝ ስለሆንኩ ልቋቋመው ችያለሁ። ግን በኋላ ላይ ድጋሚ ደግሞ ቡርኔ በአለቀ ሰዓት ግብ ሲቆጠርበት ያንን መቋቋም አልቻልኩም የሚል ሀሳባቸውን ነው የሰጡት አሰልጣኝ ዲያጎ ሲሞኒ። እንግዲህ በጨዋታው በመጨረሻው ደቂቃ በቀይ ካርድ ከሜዳ ተሰናብተዋል ማለት ነው በዕለቱ ዳኛ። ትናንት እንግዲህ ሌላው አስገራሚ ጉዳይ ይህ ነበረ። አሰልጣኝ ዲየጎ ሲሞኒ ምናልባት ስሜታዊ ሰው እንደሆኑ በደንብ የሚታወቁ ሰው ናቸው። ከደጋፊ ጋር ያላቸው ግንኙነት በእጅጉ የሚደንቅ ነው። በተለይ በበጎ መልኩ ማለት ነው። ግብ ሲቆጠር የሚያደርጉት reaction የብዙ ሰዎችን ቀልብ የሚስብ አይነት reaction ነው የሚያደርጉት። ትናንትና ግን ለጸብ ሲጋበዙ ተመልክተናል። ነገር ግን እንግዲህ በጨዋታው በቨርጂል ቫንዳይክ ግብ 1 ነጥብ ለማግኘት ተቃርቦ የነበረ ቢሆንም በመጨረሻም እንግዲህ በቨርጂል ቫንዳይክ ግብ የ1 ነጥብ ተስፋቸው ጨልሞ ወደ ዋንዳ ሜትሮፖሊታኖ ተመልሰዋል ብሎ ማንሳት ይቻላል። ትናንት ሊቨርፑል እንግዲህ ጨዋታ አሸንፏል። በሊቨርፑል በኩል እንግዲህ ጥሩ የጨዋታ እንቅስቃሴም ተመልክተናል። በአዳዲሶቹ ፈራሚዎች በኩልም አሌክሳንደር አይዛክም ጥሩ እንቅስቃሴን አድርጓል። አርኔ ስሎትም ስለ አሌክሳንደር አይዛክ እኔ የገረመኝ ነገር የአካል ብቃቱ በዚህ ደረጃ አገኘዋለሁ ያልጠበቅኩም ነበር፣ ነገር ግን በአካል ብቃቱ አስደንቆኛል የሚል ነገር ነው የተናገሩት። ያው እንደሚታወቀው አሌክሳንደር አይዛክ ለ2 ወር የሚደርስ ጊዜን ጨዋታ አላደረገም፣ ዝግጅትም አላደረገም ነበረ። በዛም እንግዲህ በ fitness ኡ ጉዳይ ትንሽ ጥርጣሬ ተነስቶበት ነበር። ነገር ግን በትናንትናው ጨዋታ ያን ያክል ብዙ የተቸገረ አልነበረም በ fitness ኡ በኩል። አርኔ ስሎትም ያስደንቆኛል ብለዋል። ሌላውን ነገር ግን መናገር አያስፈልግም፣ ምክንያቱም አሌክሳንደር አይዛክን እኔ አውቀዋለሁ ስለሌላ ብቃቱ የሚል ሀሳባቸውንም ሰጥተዋል አርኔ ስሎት ማለት ነው። ሌላኛው ጨዋታ እንግዲህ ቼልሲ ወደ አሊያንዝ አሬና ተጉዞ ከባየር ሙኒክ ጋር ያደረገው ጨዋታ ነበር። ቼልሲ 3-1 በሆነ ውጤት ተሸንፏል። የኢንዞ ማሬስካ ቡድን ትናንት እንግዲህ ባየር ሙኒክ ሙሉ ለሙሉ ብልጫ ተወስዶበት ሲቸገር የተመለከትንበት ጉዳይ ነበር። በተለይም ደግሞ በተከላካይ ክፍሉ ላይ ሁሌም እንደሚነሳው አሁንም የተከላካይ ክፍሉ መፈተሽ እንዳለበት የኢንዞ ማሬስካ ቡድን ወደፊትም ሊቸገር እንደሚችል የተመለከትንበት ጨዋታ ነበረ። በተከላካዩ ስህተት የመጀመሪያው ግብ ተቆጠረ። ራሱ ላይ ትሬቮ ቻሎባ ግብ አስቆጠረ። 1-0 መምራት ጀምሮ ሁለተኛ ላይ እንግዲህ የፍጹም ቅጣት ምት ነው የተሰጠው ለባየር ሙኒክ። በኬን ላይ ካይሴዶ በሰራው ጥፋት እንግዲህ የዕለቱ ዳኛ የፍጹም ቅጣት ምት ሰጠ። የፍጹም ቅጣት ምትን ራሱ ኬን አስቆጥሮ 2-0 መምራት ጀምሮ ከዛ በኋላ እንግዲህ ኮል ፓልመር አስደናቂ ግብን አስቆጥሮ ነበረ። ወደ ጨዋታው ሊመልሳቸው የሚችለውን ግብ አስቆጥሮ ነበር። ከዛ በኋላ ግን ወደ ጨዋታው መመለስ ተስኗቸው አሁንም በተሰራ ጥፋት ማሎ ጉስቶ ለጓደኞቹ አቀብላለሁ በሚለው ኳስ ላይ ስህተት ፈጥሮ ከዛ በኋላ ነው እንግዲህ ራሱ ድጋሚ ሃሪ ኬን ግቡን አስቆጥሮ 3-1 የሆነው ማለት ነው። ቼልሲ በትናንትናው ጨዋታ በእጅጉ ተበልጦ ነበር። በተለይ ደግሞ ቀኝ መስመር በኩል ኦሊሴ በደንብ በደንብ ሲያስቸግራቸው፣ በደንብ ሲፈትናቸው ነበረ። የኦሊሴ ብቃት የትናንትናው እጅጉን የሚገርም ነበረ። Dribble ኦቹ በእጅጉን በእጅጉን የሚደንቁ ነበሩ በትናንትናው ጨዋታ። ቼልሲዎችንም በእጅጉ ሲፈትናቸው የነበረው ተጫዋች እሱ ነበረ። ከዛ ውጪ ከኮል ፓልመር እንዲሁም ደግሞ ከሮበርት ሳንቼስ ውጭ ያሉ ተጫዋቾች በእጅጉ ተዳክመው ታይተዋል ትናንት በቼልሲ በኩል ማለት ነው። ቼልሲ ሙሉ በሙሉ በባየር ሙኒክ ብልጫ ተወስዶበት ሲቸገር የተመለከትንበት ምሽት ነበር ትናንት ያሳለፈው። አሰልጣኝ ኢንዞ ማሬስካ ምናልባት በተለይ ደግሞ ኢንዞ ፈርናንዴዝን በ8 ቁጥር ሚና ላይ የተጠቀሙበት መንገድ በእጅጉ የሚያስደንቅ ነበረ። ያ ደግሞ ለቼልሲ ውጤት ማጣት እንደ ምክንያት የተጠቀሰ ነው የሚገኙት። ትናንት ኢንዞ ፈርናንዴዝ ጥሩ አልነበረም። ማሎ ጉስቶን በደንብ ጥሩ አልነበረም። ቅያሬዎቻቸው የሚዘገዩ ነበር። በኋላ ላይ ኢንዞ ፈርናንዴዝን በኤስቴቫ ዊሊያን ቀይረው አስወጥተው ነበር። ከዛም በኋላ እንግዲህ ተጽዕኖ መፍጠር አልቻሉም። ጋርናቾም አንድሬ ሳንቶስም ገብቶ ነበረ ጄምስን በማስወጣት ማለት ነው። ግን ለውጥ ማምጣት አልቻሉም። ቼልሲዎች አሁንም በእጅጉ በእጅጉ መፈተሽ ያለበት ጉዳይ የሚሆነው የተከላካይ ክፍላቸውን፣ የተከላካይ ክፍሉ ያልተረጋጋ፣ በቀላሉ ግብ የሚቆጠርበት ሆኖ እየተመለከት ነው። ለቼልሲ ይሄ ለቀጣዩ ጉዞዎቹ ዋጋ እንዳያስከፍለው በእጅጉ እየተፈራ ጉዳይ ሆኖ እየተመለከት ነው ያለው። ለሁሉም ግን ትናንት ባየር ሙኒክ በአሊያንዝ አሬና ስቴዲየም 3-1 አሸንፈው የመጀመሪያ 3 ነጥቡን አሳክቷል። ቼልሲም እንግዲህ አሁን ማሸነፍ አልቻለም። በተከታታይ ሁለት ጨዋታዎችንም አሁን ማሸነፍ አልቻለም። በአመቱም የመጀመሪያ ሽንፈቱን አስመዝግቧል። ከዚህ በፊት ሁለት አቻ ነበሩት። በፕሪሚየር ሊጉ ያደረጋቸውን አራት ጨዋታዎች ሁለቱን አቻ፣ ሁለቱን አሸንፎ ነበረ። አሁን ደግሞ የመጀመሪያ አመቱ ሽንፈቱን በባየር ሙኒክ ቀምሷል ማለት ነው። ቼልሲ ቀጣይ ከማንቸስተር ዩናይትድ ጋር ነው ጨዋታውን የሚያደርገው። ከዚህ ጨዋታ አስቀድሞ እንግዲህ ትናንት በባየር ሙኒክ ሽንፈት አጋጥሞታል። ለቅዳሜው ጨዋታ በምን አይነት ዝግጁነት ይመጣሉ ኢንዞ ማሬስካው ቡድን የሚለው ኢንዞ ማሬስካ ላይም ጥያቄ እየተነሳባቸው ነው የሚገኘው። በተለይ ደግሞ የቅያሪያቸውና ይዘውት የሚገቡት አሰላለፍ ዋጋ እያስከፈላቸው፣ የአጉል ጥንቃቄ ደግሞ ዋጋ እያስከፈላቸው ነው የሚገኘው። ይህንስ በምን ምክንያት ያርሙታል የሚለው በእጅጉ የሚጠበቅ ነው የሚሆነው። ሌላኛው ጉዳያችን የሚሆነው ታዋቂው አሰልጣኝና አወዛጋቢው አሰልጣኝ ጆዜ ሞሪኒዮ ከፌነርባቺ ከተመለሱ በኋላ፣ ከፌነርባቺ ከወጡ በኋላ፣ ከቱርክ ከወጡ በኋላ ድጋሚ ወደ አሰልጣኝነት ተመልሰዋል። ወደ ሀገረ ፖርቹጋል ወደ ትውልድ መንደራቸው ቤኔፊካንን ለማሰልጠን መስማማታቸው ተገልጿል። ፋብሪዚዮ ሮማኖ ይህንን መረጃ ይዞ ወጥቷል። ሞሪኒዮ ቤኔፊካን ለማሰልጠን የ2 ዓመት ውል በቃል ደረጃ ከቤኔፊካ ሰዎች ጋር እንደተስማሙ ተነግሯል። እንዲሁም ደግሞ ሞሪኒዮ የቀረበላቸውን ጥያቄም እንደተቀበሉ እየተነገረ ነው የሚገኘው። በሚቀሩት 24 ሰዓታት ውስጥ ፊርማቸውን ለቤኔፊካ ያኖራሉ ተብሎ እየተነገረ ነው የሚገኘው። አሰልጣኝነት ህይወታቸውን የሚጀመሩት በዛው በቤኔፊካ ነው። ዳግም ወደ ቤኔፊካ ተመልሰዋል። እነዚህ አወዛጋቢው አሰልጣኝ የቀድሞው የሪያል ማድሪድ፣ የቼልሲ፣ የማንቸስተር ዩናይትድ እንዲሁም የቶተንሃም አሰልጣኝ የነበሩት አሰልጣኝ ጆዜ ሞሪኒዮ እንግዲህ ወደ ሀገረ ፖርቹጋል ተመልሰው ድጋሚ ወደ አሰልጣኝነት ሊመለሱ እንደሆነ እየተነገረ ነው የሚገኘው። እስከ 2027 የሚያቆያቸውን ውልም በቤኔፊካ ያስራሉ ተብሎም ይጠበቃል ማለት ነው። እንግዲህ ጆዜ ሞሪኒዮ ብዙዎች የማይረሳቸው፣ በሚሰጧቸው ቃለ ምልልሶች በአወዛጋቢነታቸው የሚታወቁ አሰልጣኝ ናቸው። ምናልባት በፌነርባቼ ቤት ስኬታማ ጊዜን አላሳለፉም። ወደ ቱርክ ተጉዞ አሁን ደግሞ ድጋሚ ወደ ሀገረ ፖርቹጋል ወደ ትውልድ መንደራቸው ተመልሰው ቤኔፊካን ለማሰልጠን መስማማታቸው ተገልጿል ማለት ነው። የመጨረሻው ጉዳያችን የሚሆነው ትሬንት አሌክሳንደር አርኖልድን የተመለከተ ጉዳይ ነው የሚሆነው። ትሬንት አሌክሳንደር አርኖልድ ማድሪድ ማርሴን ባሸነፈበት ጨዋታ ላይ እያሟሟቀ ያለ ጉዳት ገጥሞት ከሜዳ እንደወጣ የሚታወስ ነው። ይህም ታዲያ አርኖልድ ትናንት scan ከተደረገ በኋላ፣ የምርመራ ውጤቱ ይፋ ከሆነ በኋላ ከ6 እስከ 8 ሳምንታት ከሜዳ ያርቀዋል ተብሏል። ጉዳቱ ማለት ነው። የእግሩ ላይ በደረሰ የጡንቻ መሳሳብ ችግር ምክንያት እንግዲህ ትሬንት አሌክሳንደር አርኖልድ ለሚቀጥሉት 6 ወይም ደግሞ 8 ሳምንታት የሚደርሱ ለማድሪድ ግልጋሎትን አይሰጥም ተብሏል። በእነዚህ መካከል ታዲያ የሚያመርጠው በላሊጋው ኤስፓኒዮል፣ ሌቫንቴ፣ አትሌቲኮ ማድሪድ፣ ካራ አላማቲ፣ ቪያሪያል፣ ሄታፌ እንዲሁም ደግሞ በቻምፒየንስ ሊጉ ዩቬንቱስ፣ ባርሴሎና፣ ቫሌንሺያ እና ሊቨርፑል የሚያደርጓቸው ጨዋታዎች ላይ እንግዲህ ላይደርስ ይችላል ተብሏል ማለት ነው። እነዚህ ስምንት ጨዋታዎች በአሌክሳንደር አርኖልድ በጉዳት ምክንያት ለማድሪድ ግልጋሎት የማይሰጥባቸው ጨዋታዎች ናቸው ማለት ነው። ትሬንት አሌክሳንደር አርኖልድ በጃቪ አሎንሶ ስር ቋሚ አሰላለፍ ውስጥ ገብቶ የተመለከትነው ነበረ። ነገር ግን አሁን ላይ ጉዳት ገጥሞታል። ዳኒ ካርቫሃልም በዛ ቦታ ላይ በመመለሱ ምክንያት እጅግ ፈተና ይበዛበታል ተብሎ ይጠበቃል። ከቦታውን ለማስከበር ከዳኒ ካርቫሃል ጋር የመፎካከር ግዴታ ውስጥ ገብቷል። ነገር ግን ጃቪ አሎንሶ ምርጫቸው አድርገውት በቋሚ 11 ውስጥ ሲጠቀሙት ነበር። አሁን ላይ ግን 6 ወይም 8 ሳምንታትን ከሜዳ እንደሚርቅ ተረጋግጧል ማለት ነው። ለሰዓቱ የነበሩን የዛሬው ስፖርታዊ መረጃዎች የተከታተላችኋቸውን ይመስሉ ነበረ። እናንተም ያላችሁን ሀሳብ አስተያየት በ comment section ላይ አካፍሉን። የዩቲዩብ ቻናላችን like፣ share፣ subscribe በማድረግ ቤተሰብ ትሆኑ ዘንድ በአክብሮት እንጋብዛችኋለን። ሰናይ ጊዜን ተመኘን።